የምስራቅ ሸዋ ዞን አስተዳደር በአጣዬና አካባቢዋ ለተፈናቀሉ ዜጎች ከ1 ሚሊዮን ብር በላይ የሚገመት የምግብ እህል ድጋፍ አደረገ። አስተዳደሩ ተፈናቃዮችን ወደ ቦታቸው ለመመለስ የተለያዩ ተግባራትን እያከናወንኩ ነው ብሏል። የሰሜን ሸዋ ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት መረጃውን አድርሶናል። ሰለሞን አሰፌ ያቀርበዋል።
በኦሮሚያ ክልል የምስራቅ ሸዋ ዞን አስተዳደር በሰሜን ሸዋ ዞን አጣዬና አካባቢዋ ለተፈናቀሉ ዜጎች 1 ሚሊዮን ብር የሚገመት የተለያየ የዕለት ምግብና የ100,000 ብር የገንዘብ ድጋፍ አደረገ። ድጋፉን ያስረከቡት የምስራቅ ሸዋ ዞን ዋና አስተዳዳሪ አቶ አባቡ ዋቁ የሁለቱን ክልል ሕዝቦች አጎራባቾች በጋራ የሚያለሙና ተሳስረው የሚኖሩ ናቸው። የዞኑን ሕዝብ ወክለው የተገኙ አባገዳዎችም ለተፈናቀሉ ወገኖቻችን ለጊዜው የሚሆን ድጋፍ ከህብረተሰቡ አሰባስበው መምጣታቸውን ተናግረዋል።
የሁለቱ ክልል ህብረተሰብ አብሮ ነው የሚኖረው። ብዙ የማህበረሰብ ትስስር አለ። ከዛ የተነሳ እንግዲህ በኦሮሞ ባህል ጎረቤት ሲጎዳ ደራሽ ጎረቤት ነው የሚባለው። በዛው አንጻር የኛ ህዝብ፣ የምስራቅ ሸዋ ህዝብ በአጣዬ አካባቢ ለተፈናቀሉ ወገኖቻችን ለጊዜው የሚሆን ነገር እንግዲህ ከእጃቸው ያለውን ሰጥተው ነው እነሱ ወክለን እንድንረዳቸው የመጣ ነው።
የህዝቡን ሰላም የማይፈልጉ ግለሰቦች ባመጡት ችግር ዜጎች መፈናቀላቸውን የገለጹት የምስራቅ ሸዋ ዞን ብልጽግና ጽሕፈት ቤት ኃላፊ አቶ አበራ ገዲሳ ከወንድሞቻችን ጎን መሆናችንን ለማሳየት የተለያየ የምግብ እህል አቅርበናል ብለዋል።
ዛሬ ይዘን የመጣ ነው የተለያዩ ማቴሪያሎች አሉ። ምግብ አለ፣ የምግብ እህል አለ፣ ህጻናት አለ፣ ማጣፈጫዎች አሉ። እነዚህ ህዝቦቻችን እኛ ከጎን መቆም አለብን ብለን ጎረቤት በሰላም ካደረ ነው በሰላም መታደር የሚቻለው።
ድጋፉን የተረከቡት የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻዲቅ ባጣዬና አካባቢው በርካታ ወገኖቻችን ቤት ንብረቶቻቸውንና ሕይወታቸውን አጥተዋል፣ ተፈናቅለዋል። ነገር ግን ኢትዮጵያውያን እነዚህን ተጎጂዎች ለመደገፍና ለማጠናከር እያደረጉት ላለው አስተዋጽኦ አመስግነዋል። የተፈናቀሉትን ወገኖች ወደ ቦታቸው ለመመለስ የቤት ግንባታ ስራዎች መጀመራቸውንም ተናግረዋል።
ለዜጎቻችን ድጋፍ የሚሆን ከሩቅ መንገድ አስባችሁ ተጨንቃችሁ በዚህ የተለያየ ውጥረት ባለበት ሁኔታ ውስጥ ይህን ድጋፍ ይዛችሁ ስለመጣችሁ በድጋሚ ከልብ ከልብ ላመሰግን እወዳለሁ። እዛ አካባቢ እንግዲህ በርከት ያሉ ዜጎቻችን ተፈናቅለው ነበር። አሁን ወደ ቦታ የመመለስ ስራ እየሰራን ያለ ነው። ቋሚ ቤታቸው ንብረታቸው የወደመባቸውንም መልሰን የመገንባት ስራ አሁን ይህን ሰሞን ጀምረናል። በገጠሩም እንዲሁ ተጀምሯል። በከተማም ዛሬ ጀምሮ የብሎኬት የማቅረብ ሌሎች የግንባታ ቁሳቁስ የማቅረብ ስራ እየሰራን ያለ ነው። የምስራቅ ሸዋ ኦሮሚያና የሰሜን ሸዋ አማራ ክልል አስተዳደር አብረን እንስራ፣ ህብረተሰቡን እናስተሳስረው፣ የጸጥታ ችግሮችን በጋራ እንፍታ፣ ህብረተሰቡን በልማት እናስተሳስረው የሚል ከፍተኛ ቁርጠኝነት ይዘው እየሰሩ ነው ያሉት።